አረ በማንኪያው ቅመሰው። ኧረ ይሄ ሰውዬ አሀ አቮካዶ እኮ እዚህ አለ በቃ። ወዲያው እንዴት ነው የምበላው?
ከትዳር በኋላ ራሳችሁን አትጠብቁም። ወጥወጥ ብላችሁ ነው ባላችሁን የምትጠብቁት። ለልጆቻችሁ ነው ጊዜያችሁ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና ናችሁ? ዛሬ እስቲ የት ያለው ይመስላችኋል? ይሄን አቮካዶ እንግዲህ ባቲ አምጥቼ ይኸውላችሁ ዳውድን ዛሬ ጋብዤዋለሁ። ባቲ ፎቁ ላይ ነው ያለነው። አውሳ በር ተመልከቱ። ባቲ መሆኑን በምን ላረጋግጥላችሁ? አያችሁ፣ ባቲ ይህች ትመስላለች። ቆይ መስጊዱ አይዋ አያችሁ አይደለም? ባቲ ነው ይሄ እንግዲህ ዛሬ ያለነው ባቲ ነው። ኧረ ባቲ ባቲ በሚለው እና እንዴ አንተ የሀውሳ በር ከመስጊዱ እንዴት ነው የሚርቀው? በጣም ይርቃል። የሀውሳ በር ፎቁ ላይ ነው ያለነው። የባቲ ልጆች የሆናችሁት ሀገራችሁን እስቲ ላያችሁ ያንን ብረት ተመልከቱ። የቴሌውን ብረት ማለት ነው። ይሄ ነው እንግዲህ የቴሌ ብረት እና ይሄም ፎቅ በፎቅ ሆናለች ሀገራችን እንደምታዩ ማሻአላ። ድሮ እኮ እንደዚህ ምንም ነገር አልነበራትም። አሁን ላይ ግን እንደምታዩ አድጋለች። ማሻአላ። እስቲ አንተ ቅመሰው እንዴት ነው አንተ? በማንኪያው ይሻላል በዚህ? አረ በማንኪያው ቅመሰው። አረ ይሄ ሰውዬ አሀ አቮካዶ እኮ እዚህ አለ። በቃ የኛ ሀገር የሚያጣ ነገር የለውም። ግን የማንጎ ጁስ ይሻል ነበር ወላሂ። እንዴ እስቲ እስቲ አንዴ ጠጣው። ይኸውላችሁ። አሀ አንተ ቆይ፣ በዚህማ መጥመጥ አለብኝ። በዚህ ማለት ነው። የአረብ ሀገር አሲር መስል በዚህ መመጥመጥ ነው እንጂ።
እንደዛ ነው መሰለኝ። አላወራሁም። ደውሎ ነበር።
እሺ አሁን ተመልከቱ። እንደዚህ ታስገቡና እንዲህ ታረጉና አሁን እንዲህ አንስታችሁ
ይደርሳል እሱ።
ኧረ ዝም ብሎ ነው። በዚህ አሪፍ አይደለም። በላይ ያለ ቅረብልኝ። ኧረ ሩዝ አንተ ትፈልጋለህ? ሩዝ ትፈልጋለህ? ኧረ ሩዝ እዛው ወዲያው እንዴት ነው የምበላው? ወደ ሀገራችሁ ስትመጡ በነገራችን ላይ ሩዝ ጋር ጥላቻ ነው የሚኖራችሁ። አረብ ሀገር ሩዝ ስላሰለቻችሁ ሩዝ የሚባል ነገር እስካሁን አልበላም። ዳውድ እንኳን እየበላላችሁ ነው። አቤት ሆዱ፣ አቤት ሆዱ! አበላሉን አያችሁ አይደለም? እና ባቲ ላይ ነው ይሄን እንደዚህ ግብዣ እንግዲህ ተደርጎ ነው። እንደውም አማችቻ ተጠርተን ነው። ማሻላ እንግዲህ የማን አማች ነው ምንድን ነው እንዳትሉ፣ ከፈለኩም ድሮ ወለው ልጁ ዛሬ መጣው ቀረው እያለች ልጅቷ ይኸው አልመጣችም እስካሁን። አልጋ በማበጃጀት ልጁ እኮ በቃ አይዲያውን አየ እንደምታየው እና የአቮካዶ ጁዝ አልቀረ፣ ጥብሱ አልቀረ፣ ምኑ አልቀረ፣ እያማረጠ እየነፋ ነው። አፍንጫው ይነፋና ማለት ነው። ይሄ ዳውድ የሚባለው ባቲን አያችኋት? ባቲ እኮ እድገት አድጋለች አድጋለች። አገራችሁ ይህን ትመስላለች። እንዴ በሀገሬማ ገና ገና ብዙ ነው የምሰራባት። የባቲ ጥላቻ ያላችሁ ሰዎች ካላችሁ ያው አሁኑ dislike እንድሰጡ ፈልጋለሁ። የስድብ comment ኣችሁን እንድታስቀምጡ ፈልጋለሁ። ወደታ የሚዘቀዝቅ የለም እንትን like comment ላይ እሷን እፈልጋለሁ። የባቲ ጥላቻና የከሚሴ ጥላቻ ያላችሁ ማለት ነው። እንግዲህ ሰው በሀገሩ አያፍርም። የተወለደበት ያደገበት አገሩ ደግሞ እያደገለት ሲመጣ ይኮራበታል፣ ይደሰትበታል እንጂ በሀገሩ ማንም ሆነ ማንም አይደራደርም። ስለዚህ ሀገራችን ላይ ይህን ትመስላለች። ሰላም ነው በእኛ ጋር ምንም ነገር የለም። ኢንሻአላህ ወደፊትም የሚመጣ የለም ብለን እናስባለን። በሌላ ቦታም ያሉትን ሀገር እንግዲህ ሰላም ያድርገው ፈጣሪ ዱአ አድርጎ ነው የምላችሁ።
ቀጥሎ የምነግራችሁን አራት ነገሮቻችሁን ለማንም አትንገሩ። የመጀመሪያው የገቢያችሁን ሁኔታ፣ በወር የምታገኙትን ገቢ ወይም ደግሞ ባንክ ውስጥ ያላችሁን የገንዘብ መጠን ማንም ሰው ማወቅ የለበትም። በጣም ዝቅተኛ ገቢ ካላችሁና በጣም ዝቅተኛ የሆነ ገንዘብ ባንካችሁ ውስጥ ካለ ወይም ምንም ከሌላችሁ ሰዎች ለእናንተ የሚኖራቸው ክብር ሊቀንስ ይችላል። ወይም ደግሞ ከፍተኛ የሆነ ገቢ በወር የምታገኙ ከሆነና ባንክ አካውንታችሁም ውስጥ ብዙ ገንዘብ ካለ ሰዎች ባህሪያችሁን አጥንተው ለጥቅም ሊቀርቧችሁ ይችላሉ። ወይም ደግሞ የኔ ብላችሁ የምታስቧቸው ሰዎች ራሳቸውን ከእናንተ ጋር እያነጻጸሩ የዝቅተኝነት ስሜት ሊሰማቸውና በኋላም ወደ ቅናት ተቀይሮ ጥሩ ያልሆነ ነገር ሊፈጠር ስለሚችል ስለ ገቢያችሁ፣ ስለ ገንዘባችሁ ማንም ሰው ማወቅ የለበትም። ሁለተኛው ደግሞ ስለ ፍቅር ግንኙነታችሁ፣ ስለ ትዳራችሁ ማንም ሰው ማወቅ የለበትም። በፍቅር ግንኙነታችሁ ወይም በትዳራችሁ ችግር ከገጠማችሁ ባለሙያ ወይም አማካሪ ጋር መሄድ እንጂ የሰዎችን አስተያየት መጠየቅ በጣም አደገኛ ነው። ምክንያቱም ሰዎች ከተገደበ አስተሳሰባቸው ወይም ደግሞ ከራሳቸው ከሆነ intention ወይም እነሱ በህይወታቸው ከገጠማቸው ነገር ተነስተው ስለሚነግሯችሁ እሱ ደግሞ ትክክለኛ እይታ ስለማይሆን የፍቅር ህይወታችሁ ላይ በጣም ትልቅ ችግር ሊገጥማችሁ ይችላል። ሶስተኛውና በጣም ዋነኛው ነገ ስለምታደርጉት ነገር ወይም ደግሞ ስለ አላማችሁ፣ ስለ ጎላችሁ ለማንም ሰው አትንገሩ። በተለይ ደግሞ እየጀመራችሁ ከሆነ መናገር የለባችሁ። ምክንያቱም ሰዎች የሚሰጧችሁ አስተያየት የሚመስለው ራሳቸው ነው። ትልቅ ህልም ኖሯችሁ በትንሽ አስተሳሰባቸው በሚሰጧችሁ አስተያየት ህልማችሁን ሊገሉት ይችላሉ። ስለዚህ እርዳታ እንኳን ከፈለጋችሁ በሙያው ክህሎት ያለው ሰው ወይም ደግሞ እናንተ የምትፈልጉትን ቀድሞ ያሳካ ሰው ምክር በመጠየቅ እሱን ተግባራዊ በማድረግ ማሳካት ትችላላችሁ። ድምፃችሁን አጥፍታችሁ ሰርታችሁ በስኬት ማስደመም። አራተኛ፣ ደካማና ጠንካራ ጎናችሁን ለማንም አትንገሩ። ምክንያቱም ዛሬ ወዳጆቼ ብላችሁ የቀረቧችኋቸው ሰዎች ነገ ምን እንደሚፈጠር አናውቅም። ወይም ደግሞ ጥቅም ፈልገው ደካማ ጎናችሁን ሊጠቀሙበትና ህይወታችሁንም ስራችሁንም አደጋ ላይ ሊጥሉ ይችላሉ። ስለዚህ እነዚህ አራት ነገሮች
ከትዳር በፊት በጣም ቆንጆ ናቸው፣ ውብ ናቸው፣ ፋሽን ይከተላሉ፣ ራሳቸውን ይጠብቃሉ፣ ብዙ ነው የሚባልልን። ከትዳር በኋላ ግን ያ ነገር የለም። ብዙ ጊዜ እንወቀሳለን በዚህ ነገር። ከትዳር በኋላ ራሳችሁን አትጠብቁም፣ ወጥወጥ ብላችሁ ነው ባላችሁን የምትጠብቁት፣ ለልጆቻችሁ ነው ጊዜያችሁን የምትሰጡት ምናምን ምናምን ተብሎ ብዙ ወቀሳ ይጀምራል። ከዛ አንድ ቀን ባልሽ cheat ያደረገብሽ ጊዜ ምክንያቴ አንቺ ነሽ ይልሻል። ለምን ስትይው ለእኔ ጊዜ አትሰጭኝም፣ ራስሽን አትጠብቂም፣ እንደዚህ አይደለም እማቅሽ ምናምን። እውነትህን ነው እንዴ? ከትዳር በፊት እኮ እኔም እንዳንተ እኛ ቤት ስገባ ምግብ ተሰርቶ ይጠብቀኛል፣ ቤተሰቦቼ ልብሴን ያጣጥፉልኛል፣ ብዙ ነገር support ያደርጉኛል። ከትዳር በኋላ ግን አንተ ቤት ስትገባ ጫማህን እንኳን አታነሳም። ቀድመኸኝ እንኳን ከገባ ቴሌቪዥን እያየ ነው የምትጠብቀኝ። ስለዚህ ችግሩ የማን ነው? እኛ ካልተጋገዝን፣ እኔ ቤት ሳጸዳ አንተ ልጆቹን ካልያዝክልኝ፣ የሆነ ነገር ካላገዝከኝ የኔንም ያንተንም ጊዜ ተሻምተክ ለእኔ ጊዜ አልሰጠሽኝም ማለት ትክክል አይመስለኝም።